Kani waa mid ka mid ah ciidamadii Abiyi ee dhowaantan ay ciidamada difaaca Tigreegu gacanta ku dhigeen. Wuu ooyayaa, wuxuuna fariimeynayaa dowladda Abiyi iyo waalidiinta dhalay ciidamada lasoo dirayo. Wuxuuna leeyahay, hooyadii tidhaahda wiil ayaa kaa maqan ha ka quusato, waayo wiil kaama maqnaa, cid nool oo badbaadayna ma jirto. Dhallinyar naga mid ahayd oo ka hadashay xaqiiqada oo laba ahaana waxaa hortayada ku toogtay taliyayaasha ciidanka, iyaga oo lagu eedeynayo inay juntaa yihiin ama lacag soo siiyeen. Mana hadli karno. Dadka waxaa bara kicinaya hoobiyayaasha ciidanka Abiyi oo magaalooyinka burburinaya, dadkana bara bixinaya. Waxaanu u dhimanay gaajo, waxaase haddana quudiya ciidanka Tigreega. Fadlan Abiyi ciidanka uu soo dirayo ceshada, haddii kale bakhtigooda waxaa cuni aboor. Abiyow, intaasi nagu filan, ka badan ma karayno ee fadlanna dhaaf ama adigu soo gal dagaalka. Ciidanka Tigreegu way idin dili oo idin xasuuqi ayaana lagu lahaa, laakiin waxba kama jiraan oo waa wadaniyiin. Meydadkii ciidankayaga lama aasin, bannaanada ayayna wadhan yihiin oo waad yaqiiqsan haddaad aragto. Wax ciidan ah oo hadhayna ma jiro. Ciidanka Bulbulo lagu tababarayo fadlan celiya, haddii kale qabriyadoodii ayaa ka soo horreeya.
እናቴ የላክሽው ልጅሽን እንዳትጠብቂ፣ ማንም የቀረ የለም፣ ሁሉም አልቋል። ቀባሪ የለው፣ ሬሳው አብጦ አብጦ ሁሉም አልቋል። የላካችሁት ሙሳ በዚህ ደግሞ ፊት ለፊታችን ተረሽኗል። አባ ገነን መንግስት ሆኖ ሁለት ልጆችን ፊት ለፊታችን ኮነረል አበባው ወይም አየነው የሚባለው ሻምበል ጌትነት በቀለ ሰው ረሽኖብናል። የኛው ሰራዊት ውጊያ አውቆ ነው ሊያስጨርሳችሁ ንውጡ ያለኑን ሰዎች ጁንታው የላከው ብር ተከፍሎት ነው ብሎ ክፍለ ጦሩ ፊት ለፊት ሰራዊቱ በተሰበሰበበት ደም የማያውቅ ሕፃን፣ የዶሮ ደም የማያውቅ ሕፃን ፊት ለፊት ረሽኗቸዋል። የጉጂ ልጆች ናቸው ልጆቹ፣ እኛው ነን የቀበርናቸው። ፊት ለፊታችን የረሸናቸው እስከዚህ ድረስ ነበር። ምን በላው አተን ማሽላ እየበላን የተዋጋ ነው። ምን በላው ራሱ አጥቶ አገዳ ማሽላ እየበላ ጁንታው የሚበላው አጥቷል። ህዝብ እየዘረፈ ነው። ተፍረክርኳል። ህፃን ናቸው። የ10 ዓመት ህፃን፣ የ9 ዓመት ይላል። የአብይን ወታደር ገብታችሁ እውነተኛ ሚዲያ ካለ እሳት ወያኔ ድምጽ እያልክ እስቲ ስትጎለጉል እስቲ አሁን የአብይን ጉድ አውጣ። በደቡብ ወሎ መተና ዘግብ። እውነተኛ ሚዲያ ካለ ደቡብ ወሎ ላይ መጥተህ ተራራ ላይ ሬሳ ቁጠር። የህፃናት ሬሳ። እኔ እግዚአብሔር ይመስገን ምንም አልሆንኩም እስካሁን። ግን በጣም ህፃናት አብሬ የወጣኋቸው ልጆች በስሬ ናቸው ያለቁት። እና አብይ እያደረገ ያለው ጥሩ አይደለም። አሁንም እንደሰማሁት ባለኝ ነገር ቡልቡላ ላይ አዲስ የመከላከያ 16,000 እንዲችል አድርጎ እየተሰራ ነው ተብሏል። አሁንም ምልምል ገብቷል እኛ እንደወጣን። እነዚህም ለቀጣይ የሚሞቱ ናቸው። እባካችሁ ህዝብ እውነታውን መተን አይተናል። ጁንታው እየዘረፈ አይደለም፣ ለእኛም ተርፎ እያበላን ያለው። ህፃናትም አይደሉም፣ ከኛ የተሻሉ ናቸው። እነሱም እንደ ዘራፊ ነጣቂ ያደርጋል አይደለም። ህዝብ የሚፈናቀለው ራሱ በተኮሰው መድፍ ነው። የአብይ መድፍ የሚተኩሰው ቁምቡላ ቤት ላይ ነው የሚያርፈው። ሰው ቤት ውስጥ እንዴት ይሆነው ይቀራል? ወጥቶ ይፈናቀላል እንጂ በቶክስ ምክንያት ጁንታው አፈናቀለ ይላል አይደለም። መድፍ ይተኮሳል። ያ መድፍ ሰው ቤት ላይ ነው የሚወድቀው። አይተናል። ብዙ ቤቶች ወድመዋል። እዛ ውስጥ የነበሩ ሰዎችም አልቀዋል። ለዚህ ነው ጁንታው አይደለም ያፈናቀለው፣ ጦርነቱ ነው። እባክህ አብይ፣ እባክህ፣ እባክህ፣ እባክህ ልቀቆይ፣ ካልቻልክ አታስጨርሰን፣ ወይ ራስህ መጥተህ ተዋጋ። በቃ ራስህ መጥተህ ተዋጋ፣ እኛ እንትሆን በቃ። ካልሆነ ግን እኛውም እንመጣለን ወደ አንተ፣ እኛ አስታጥቁን በቃ ትጥቃችን አለ። ካልሆነ አላቃችሁም ካልከን ከካድከን እንመጣለን። እኛው አንዴ ገለናል፣ ክደናል፣ ወግተናል። እንደ ካድከን ደግሞ እኛም እንመጣለን፣ አይቀርም። እባካችሁ፣ እባካችሁ ህዝቦች፣ እባካችሁ የሚመጣውን የመከላከያ በከተማ ነው የሚያልፈው፣ አስቅሙት። እያለቀ ነው ያለው። ህጻናት ናቸው። ቤተሰቤ፣ ባለቤቴ፣ ሁላችሁ ምን ያለው ምንም አልሆንኩም። የ2 ወር ህጻን ነው ትቼ የመጣሁት። ክርስትና ራሱ አላስነሳው ልጄ። እባካችሁ ስለዛ እኔ ምንም አልሆንኩ፣ እግዚአብሔር ይመስገን ደህና ነኝ ያለሁት። እባካችሁ አስቁሙ፣ የተቻላችሁ ሙሉ አድርጉ። ህዝብ ምንም ነገር የሚባለው ውሸት ነው። በተግባር መተን አይተነዋል። የህልውና ጉዳይ ነው። ተጨፍጭፈዋል፣ እነሱም አልቀዋል። እያስጨፈጨፈን ያለው ለስልጣኑ ለወንበሩ ብሎ ነው። እሱ ከቻለ እሱን ውጣና ተዋጋ በሉት። ህዝብ እያለቀ ነው። ቤተሰብ ካላችሁ ሀይቅ ላይ ሄዳችሁ እዩ፣ ቁስለኛ እዩ፣ ድረሱላቸው። ሀይቅ ሂዱ። ቤተሰብ ሀይቅ ነው ልጆች ያሉት አብዛኛው። ሀይቅ ሆስፒታል ሂዱ፣ ደሴ እዛ ታገኛላችሁ። አለበለዚያ ግን ሬሳቸውንም አሞራ ነው የሚበላው። እባካችሁ ህዝብ አስቁሙ ከቻላችሁ። ይሄን ነው ምለው። ቤተሰብ እኔ እግዚአብሔር ይመስገን ደህና ነኝ እናቴ።